በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጳዚዮን ቲዩብ ተከታታዮቻችን እንደምን አረፈዳችሁ? ለዩቲዩብ ቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እናሳስባለን። በመላው ዓለም የምትኖሩ የተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች ብቻ መልእክቱን ሰምታችሁ ተአምሯን share አድርጉ። Subscribe በማድረግም ቤተሰብ እንድትሆኑ በእግዚአብሔር ስም እናሳስባለን። በእመቤታችን በቅድስት ድንግል ማርያም ጸበል ከበሽታዬ ተፈወስኩኝ ትላለች አንዲት እህታችን። እህታችን በእንባ ታጅባ እንዲህ ትላለች። እኔ የፕሮቴስታንት እምነት ተከታይ ነበርኩኝ። በዛ ላይ የኤችአይቪ በሽተኛ ተጠቂ ነኝ። ከዕለታት በአንድ ቀን ግን ከእመቤታችን ከቅድስት ድንግል ማርያም ስዕለ አድኅኖ ፊት ቆሜ እንዲህ ስል ተማጸንኳት። እንዲህ ስልም ጠየቅኳት። በእውነት አንቺ አማላጅ ከሆንሽ ከበሽታዬ ፈውሽኝና በአማላጅነትሽ ልታመን ስል አልቅሼ ከእመቤታችን ፊት ቆሜ ለመንኳት። ወዲያው በሕልሜ የጻድቃኔ ማርያም ጸበል እንድጠመቅ ነገረችኝ። እኔም ሳልውል ሳላድር ጻድቃኔ ማርያም ሄጄ ጸበሏን በእምነት ተጠመቅኩኝ። በስተመጨረሻም የነገሯትን የማትረሳ የለመኗትን የማትነሳ እናቴ ድንግል ማርያም በፍጹም አላሳፈረችኝም። ጸሎትና ልመናዬን ሰማችኝ። ከዛም 3 ጊዜ ተመርምሬ በደምሽ የኤችአይቪ ኤድስ የለብሽም ብለው ሐኪሞች ነገሩኝ። በእንባ ታጅቤ እናቴን አመሰገንኳት። ከሁሉም በላይ ግን ያስደሰተኝ እና እንባ ያስነባኝ ከበሽታዬ መዳኔ ሳይሆን እውነተኛዋን ቀጥተኛዋን የኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት በመከተሌ ነው። እመቤታችን የሁላችን እናት፣ እኛም ካለብን ደዌ ታድነን ዘንድ እንማጸናት። እመቤታችን ሀገራችን ኢትዮጵያን ትባርካት። ወላዲተ አምላክ ቅድስት ድንግል ማርያም ወደ እውነተኛዋ ሃይማኖት ኦርቶዶክስ ተዋሕዶ ቤተክርስቲያን ትምራን። ልመናዋ ክብሯ የልጇም ቸርነት ከእኛ ጋር ለዘላለም ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።